Network.
የዕለተ ሐሙስ የቀትር ሰዓት ወይንም ደግሞ የዕለተ ሐሙስ ከሰዓት በኋላ የምንዛሬ ዋጋን በተመለከተ ከሚጠበቀውና ከተጠበቀው በላይ በከፍተኛ ሁኔታ ሳይጠረጠር በቅጽበት ከፍተኛ የሆነ ጭማሪ ማሳየቱን አሁን የወጣው መረጃ ያመለክታል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡስሚ ቲዩብ ቁጥር 2 የዩቲዩብ ቻናል ቤተሰቦች፣ በመላው ዓለም የምትገኙ ሁሉ ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። በጥቁር ገበያና እንዲሁም በባንኮች ያለው የምንዛሬ የዋጋ ሁኔታ በከፍተኛ ሁኔታ ሰጣ ገባ ውስጥ መሆኑን የምናውቀው ጉዳይ ነው። ይህ በእንዲህ እንዳለ የጥቁር ገበያ የምንዛሬ ዋጋ ከቀን ወደ ቀን ወደ ታች እያሽቆለቆለ እየሄደ ነው። የባንኮች በተቃራኒው በከፍተኛ ሁኔታ ጭማሪ እያሳየ በአሁኑ ሰዓት ከጥቁር ገበያ ከሐዋላ በበላይ የባንኮች የምንዛሬ ዋጋ ጭማሪ ማሳየቱን ከእጃችን ያለው መረጃ ያመለክታል። መረጃዎችንም ስናደርሳችሁ ሰንብተናል። በአሁኑ ሰዓት ደግሞ በከፍተኛ ሁኔታ ጭማሪ አሳይቷል። ሙሉ መረጃና ሙሉ ዝርዝሩን አስደምጣችኋለሁ። ማለትም ከነሐሴ 28 እስከ ጥቅምት 5 የሚዘልቅ ነው። ማለትም በሌላ አነጋገር ከ37 እና ከ38 ቀን ያልበለጠ ጊዜ ነው ያለው። ምናልባትም ለወዳጅ ዘመዶቻችሁ share በማድረግ ተጠቃሚ እንዲሆኑ ልታደርጉ ትችላላችሁ። ቪዲዮአችን like አድርጉ። አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክቱን በመጫን ቤተሰብ ሁኑ፣ ተቀላቀሉን። በአሁኑ ሰዓት የጥቁር ገበያ የምንዛሬ ዋጋ በከፍተኛ ሁኔታ እያሽቆለቆለ ይገኛል። በቅድሚያ በባንኮች ያለውን ከፍተኛ የሆነ የምንዛሬ የዋጋ ተመንና አዲሱን የሐዋላ ህጋዊ የሆነ የሐዋላ የዋጋ ተመን እስከ ጉርሻው እስከ ኮሚሽኑ ድረስ ስንት እንደሚዘረዘር እነግራችኋለሁ። በቅድሚያ ወደ ዳሽን ባንክ እንሸጋገርና ከዛም በመቀጠል ወደ ንግድ ባንክ እናመራለን። በሶስተኛ ደረጃ የአዋሽ ባንክን እናያለን። ይህን 2-3 ቀን ከፍተኛውን ዋጋ የሳዑዲ ሪያልና ዩናይትድ አረብ ኤሚሬትስ ዲርሃምን ከሐዋላ በበላይ እየሰጠ የነበረው ባንክ አዋሽ ባንክ ነው። በዛሬው ዕለትስ የትኛው ባንክ ነው? አብረን እናያለን። በድጋሚ አብራችሁን ቆዩ። የ10 ብር ተጨማሪ ጉርሻም ያግኙ። ባንካችን አቢሲኒያ ከነሐሴ 28 እስከ ጥቅምት 5 ቀን 2018 ከወዳጅ ዘመድ ለበዓል ማድመቂያና የደስታ መጋሪያ ከባህር ማዶ በዳሃብሺን፣ በዌስተርን ዩኒየን፣ መኒግራም፣ በትራንስፋስት እንዲሁም ወርልድ ሬሚት እንዲሁም ትራፔይ፣ ታፕታፕ ሴንድ፣ ስማይል ፔይ፣ ኢትዮ ዳሽ፣ ካሽጎ፣ ወገን ሴንድ፣ ፋስት ፔይ፣ ማማስ ፔይ፣ ፍራንክ ሬሚት፣ ስዊፍት፣ ሪያና እንዲሁም ሌሎች ከባንካችን ጋር በሚሰሩ የገንዘብ አስተላላፊ ወኪሎቻችን በኩል የተላከለዎትን ገንዘብ በመላው ሀገራችን በሚገኙ ቅርንጫፎቻችን በኩል ሲቀበሉ፣ በእጅዎ ወይንም ደግሞ በእጅዎ ያለውን የውጭ ሀገር ገንዘብ ሲመነዝሩ አሊያም በባንካችን የስዊፍት አድራሻ አቢ ሴይታ በኩል ሲቀበሉ ባንካችን ከሚታወቅበት ቀልጣፋና ትህትና የተሞላበት መስተንግዶ በተጨማሪ በእያንዳንዱ ዶላር በዕለቱ ካለው የውጭ ምንዛሬ ዋጋ በተጨማሪ 10 ብር ጉርሻ አዘጋጅቶ እየጠበቃችሁ ይገኛል ይላል አቢሲኒያ ባንክ። በአሁኑ ሰዓት አንድ የአሜሪካን ዶላር መደበኛ ዋጋው በአቢሲኒያ ባንክ 139 ብር ከ30 ሳንቲም እየተዘረዘረ 142 ከ09 እየተሸጠ ይገኛል። ይሄም እንግዲህ 10 ብር ጉርሻውን ስንጨምርበት አንድ የአሜሪካን ዶላር በአቢሲኒያ ባንክ 149 ብር ከ30 ሳንቲም እየተዘረዘረ ይገኛል። በመቀጠል ዩሮን እናያለን። ዩሮ በአቢሲኒያ ባንክ ስንት እየተዘረዘረ ይገኛል የሚለውን ጉዳይ ስናይ አንድ ዩሮ 162 ብር ከ43 ሳንቲም እየተዘረዘረ 165 ከ68፣ እንዲሁም ፓውንድ ስተርሊንግ 187 ከ69 እየተዘረዘረ 191 ከ44፣ ዩናይትድ አረብ ኤሚሬትስ ዲርሃም በአቢሲኒያ ባንክ 37 ከ92 እየተዘረዘረ 38 ከ68፣ የስዊዝ ፍራንክ 173 ከ89 እየተዘረዘረ 177 ከ36፣ ካናዳን ዶላር 101 ብር ከ26 እየተዘረዘረ 103 ከ29 በመሸጥ ላይ ይገኛል በአቢሲኒያ ባንክ። አሁን ከዘረዘርኩላችሁና ከጠቀስኩላችሁ በተጨማሪ 10 ብር ጉርሻ አለው ለእያንዳንዱ የአሜሪካን ዶላር። ዩናይትድ አረብ ኤሚሬትስ ዲርሃም እና የሳዑዲ ሪያልን በተመለከተ እንዴት ነው የሚሰላው ስለሚለው ጉዳይ 10 ብር ኮሚሽኑን ወይንም ደግሞ 10 ብር ጉርሻውን ለማግኘት እናንተ በምታስተላልፉ ሰዓት ለወዳጅ ዘመዶቻችሁ ወደ ዶላር ተከርብቶ ነው የሚደርሳቸው ማለት ነው። በዚህም ለአንድ ዶላር 10 የኢትዮጵያ ብር ተጨማሪ ጉርሻ ይሰጣሉ። በአቢሲኒያ ባንክ ያለው ሁኔታ ይህን ይመስላል። አሁን በመቀጠል የምናየው አዋሽ ባንክን በተመለከተ ነው። በአዋሽ ባንክ ከዕለታዊ የውጭ ምንዛሬ ተመን በተጨማሪ 9% ጉርሻ እሰጣለሁ ይላል። ከውጭ ሀገር ከወዳጅ ዘመድ በሐዋላ አስተላላፊ ወኪሎቻችን በኩል የተላለፈሎትን ገንዘብ በባንካችን ሲቀበሉ እንዲሁም ደግሞ በ cash ሲመነዝሩ ከመደበኛ የውጭ ምንዛሬ በተጨማሪ 9% ጉርሻ ያገኛሉ። የአዋሽ ባንክ እንግዲህ የምንዛሬ ዋጋ ዛሬም በከፍተኛ ሁኔታ መጨመሩን ነው መረጃው የሚያሳየው። በዚህም ከሰሞኑ የነበረው ከውጭ ምንዛሬ በተጨማሪ ጉርሻ 2% ብቻ ነው የነበረ። በዛሬው ዕለት የወጣው መረጃ እንደሚያሳየው ከሆነ 9% ተጨማሪ ጉርሻ ይሰጣል። እንዲሁም ደግሞ የምንዛሬ ዋጋም በተወሰነ መልኩ ጭማሪ አሳይቷል። መደበኛ የውጭ ምንዛሬ በአዋሽ ባንክ አንድ የአሜሪካን ዶላር 139 ከ28 እየተዘረዘረ 142 ከ07 በመሸጥ ላይ ይገኛል። ዩሮ 163 ከ22 እየተዘረዘረ 166 ከ49፣ ፓውንድ ስተርሊንግ በአዋሽ ባንክ 188 ከ27 እየተዘረዘረ 192 ከ03፣ ስዊዝ ፍራንክ 170 ብር ከ59 እየተዘረዘረ 174 እየተሸጠ ይገኛል። የሳዑዲ ሪያል በከፍተኛ ሁኔታ ጭማሪ አሳይቶ 42 ብር ከ04 እየተዘረዘረ ይገኛል። ዩናይትድ አረብ ኤሚሬትስ ዲርሃም ይሄም ጭማሪ አሳይቶ 42 ብር ከ96 ሳንቲም በመዘርዘር ላይ ይገኛል። ካናዳን ዶላር 102 ብር ከ62 በመዘርዘር ላይ ይገኛል። በአሁኑ ሰዓት ያለው የአዋሽ ባንክ የምንዛሬ ዋጋ ከፍተኛውን ዋጋ እየሰጠ ይገኛል። ከሁሉም ካሉት ባንኮች ስናወዳደር በአሁኑ ሰዓት ከፍተኛውን ዋጋ እየሰጠ የሚገኘው ባንክ አዋሽ ባንክ ሆኖ አግኝተነዋል። ማለትም የኢትዮጵያ ንግድ ባንክ ከሰሞኑ 10 ብር ተጨማሪ ጉርሻ እየሰጠ እንደነበር መረጃውን አድርሰናል። በዛሬው ዕለት የወጣው መረጃ እንደሚያመለክተው ከሆነ ግን ቀጥታ የምንዛሬ ዋጋ ተመኑ ብቻ ነው መረጃው የደረሰን። ተጨማሪ 10 ብር ቦነስ ወይንም ደግሞ 10 ብር ጉርሻ የሚለው ማስታወቂያ ወይንም ደግሞ ዝርዝር መግለጫ አልደረሰንም። በዛሬው ዕለት የኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር 138 ከ74 እየተዘረዘረ 141 ከ52፣ ፓውንድ ስተርሊንግ 182 ከ79 እየተዘረዘረ 186 ከ45፣ ዩሮ 161 ከ66 እየተዘረዘረ 164 ከ90፣ ስዊዝ ፍራንክ 169 ከ33፣ ኩዌት ዲናር 445 ከ35፣ ቻይና ዩሃን 19 ከ06፣ ዩናይትድ አረብ ኤሚሬትስ ዲርሃም 37 ከ78፣ የሳዑዲ ሪያል 36 ከ97 እንደሚዘረዘር ከንግድ ባንክ ድረገጽ ላይ ያገኘነው መረጃ ያመለክታል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ አዋሽ ባንክ የሳዑዲ ሪያልን ከፍተኛ ዋጋ ነው የሰጠው 42 ከ04። በአሁኑ ሰዓት ከጥቁር ገበያ በበላይ እንደሚዘረዝር ነው መረጃዎቹ የሚያመለክቱት። የዩናይትድ አረብ ኤሚሬትስ ዲርሃምንም በተመለከተ በአዋሽ ባንክ አንድ ዩናይትድ አረብ ኤሚሬትስ ዲርሃም 42 ብር ከ96፣ ቀለል ባለ አማርኛ 4 ሳንቲም ብቻ ነው እንጂ የሚጎለው 43 ብር እየዘረዘረ ይገኛል ማለት ነው። ከዚህ በተጨማሪ cash ለሚዘረዝሩ ሰዎች፣ ለምሳሌ ሀገር ቤት ሆናችሁ ኢትዮጵያ መጣችሁ በአዋሽ ባንክ በኩል ሄዳችሁ በምትዘረዝሩ ሰዓት ተጨማሪ 9% ጉርሻ ታገኛላችሁ ማለት ነው። ይሄም እንግዲህ ከፍተኛውን ዋጋ እየሰጠ ይገኛል እንላለን። ከጥቁር ገበያ ከህገወጥ ምንዛሬ ከሐዋላ ጋር ስናነጻጽረው በዛሬው ዕለት ህጋዊ የሐዋላ ዋጋ በከፍተኛ ሁኔታ መጨመሩን ነው መረጃዎቹ የሚያመለክቱት። ሀሳብ አስተያየታችሁን፣ ጥያቄም ካላችሁ comment ላይ አስቀምጡልኝ። ደግነት ለራስ ነው። ለወዳጅ ዘመዶ share አድርጉ፣ አይከፈልበትም። Like ማድረጋችሁን አትርሱ። ከወደዳችሁትና ከመሰጣችሁ ቻናላችን subscribe አድርጋችሁ የደወል ምልክቱን በመጫን ቤተሰቡን ተቀላቀሉን። والسلام عليكم ورحمة الله وبركاته።